ወንጌል ምዕራፍ 14 ቁጥር 16 ጀምሮ እናነበዋለን። የእግዚአብሔር ቃል እንዲህ ይላል። ከ14 ጀምሮ ላንብበው። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ። በመሸም ጊዜ ደቀ መዛሙርት ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮችም ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርት ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሃሌሉያ! ለዚህ ቃል አሜን በሉ እስኪ። አስገራሚ አስደናቂ የሆነ የእግዚአብሔርን ሐሳብ እናያለን። ጥልቅ ምስጢር። ኢየሱስ ጌታ ነው። በዚህ ስፍራ ላይ እንደምታዩት ጌታችን ኢየሱስ ክርስቶስ ሕዝቡን እያስተማረ፣ ሕዝቡም ደግሞ የሚያደርገውን ተአምራት፣ የሕዝቡን ፈውስ፣ እየሆነ ያለውን የእግዚአብሔርን የማዳን ክንድ መገለጥ እየተመለከተ ኢየሱስ ክርስቶስን ከቁጥር ቁጥር እየጨመሩ እየተከተሉት ባለበት ሁኔታ ውስጥ ኢየሱስ ክርስቶስ ሕዝቡ በጣም ተከማችተው በምድረ በዳ መካከል አስተምሮ ከጨረሰ በኋላ እንዲህ አላቸው፣ በሉ አሁን እነዚህን ሕዝቦች የሚበሉትን ስጧቸው አለ። በጣም ብዙ ሕዝብ ነው። እንደ መጽሐፍ ቅዱስ ግምት ሴትና ልጆች ሳይቆጠሩ ወንዶች ብቻ ተቆጥረው 5000 ሰው ያለበት ቦታ ነው። እንደው ለእያንዳንዱ ቤት አምስት አምስት ብንሰጥ 25,000 ሰው የተከማቸበት ትልቅ ሜዳ ነው። እንደ አንድ ክሩሴድ ማለት ነው። በዛ ቦታ ላይ ነው ኢየሱስ ክርስቶስ ደቀ መዛሙርቱን ካስተማረ በኋላ መግቧቸው፣ እነዚህን ሰዎች የሚበሉትን ስጧቸው የሚል ትእዛዝ ያስተላለፈው። ያ ትእዛዝ ግን አስደንጋጭ ትእዛዝ ነበር ለደቀ መዛሙርቱ። ምክንያቱም 25,000 ሰው የሚያህልን ሕዝብ መመገብ የሚችል ባጀትም አልያዙም፣ ስንቅም አልያዙም፣ አቅምም አልነበራቸውም። ስለዚህ ለኢየሱስ የመለሱለት መልስ ይህንን የሚያመላክት ነበር። ምን አለ? ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አለ። ጭራሽ እንደውም ሊሄዱ አያስፈልግም፣ እነዚህ ሰዎች በጊዜ አሰናብታቸውና ይሂዱ፣ በጊዜ ይሂዱና የሚበሉትን በየመንደራቸው ይፈልጉ። አስተምረህ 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 እንዲሁ በምድረ በዳ ላይ ከምትተዋቸው ቶሎ ሳይመሽባቸው አውሬም ሳይነሳ ቶሎ በጊዜ ሸኝና በየመንደሮቻቸው ሄደው ይብሉ አለ። ምክንያቱም ለእያንዳንዱ ሰው የሚበቃ ገበታ መያዝም አይቻልም፣ በእጃቸውም የላቸውም። የተወሰነ ሰው፣ ውስን የሆነው የሰው ልጅ በአንዴ ይሄንን ሁሉ የሚመግብ አቅም ሊመሰርት አይችልም። ኢየሱስ ክርስቶስ ግን በዚህ ስፍራ ላይ ይሄንን ውስንነት ለመስበር ነው ወደ እነሱ የመጣው። ይሄንንም ትምህርት ወደ እነሱ ይዞ ሲመጣ እንደተለመደው ያለውን ሂደት፣ ልማዳዊውን የሰውን አካሄድ፣ የሰውን አኗኗር፣ ወሰን የተወሰነበትን፣ አቅሜ ይሄ ነው ልኬም ይሄ ነው ብሎ የተወሰነውን የሰውን አመለካከት፣ አስተሳሰብ፣ አካሄድና አቅም የሚገለብጥ፣ የሚያፈርስ፣ የሚለውጥ ልዩ ምዕራፍ እየከፈተላቸው ነበር። ክብር ለኢየሱስ ይሁን። ዛሬ በሕይወታችሁ ላይ አዲስ ምዕራፍ ይከፈታል። ይሄ አዲስ ምዕራፍ ደግሞ ለዘመናት የተወሰናችሁበትን ወሰን አሰብሮ እናንተን ወደ ሰፊ ርስት የሚያስገባ ነው። ትዝ ይላችሁ እንደሆነ ዳዊት ይሄ ሚስጥር በገባው ጊዜ ወዶኛልና አዳነኝ አለ። መውደዱ ማዳኑን ሲገልጠው በምን አሳየው? ወደ ሰፊ ስፍራ አወጣኝ። ለምን? Reason ኑ ምንድን ነው? ወዶኛልና አዳነኝ። ተመልከቱ። ስለዚህ የእግዚአብሔር መውደድ፣ የፍቅሩ ጥልቀት አንዱ የሚገለጥበት መንገድ ሕዝቡን ወደ ሰፊ ርስት ማግባት ነው።
ሕዝቡን ወደ ሰፊ ርስት ማግባት፣ ወንዶችና ሴቶች ልጆቹን፣ ባሪያዎቹን፣ ቅዱሳኑን ወደ ሰፊ ርስት ማግባት የእግዚአብሔር ዘላለማዊ የማይፋለስ እቅድ ነው። ስለዚህ እናንተ ራሳችሁን ልትወስኑ ትችሉ ይሆናል። እግዚአብሔር ግን ለእናንተ ያለው ወሰን ቅጥር አልባ የሆነ ወሰን ነው። በእናንተ ላይ ምናልባት መተተኛው መትቶ አስማተኛውም ደግሞ ከዚህ ወዲያ እንዳታልፍ፣ በጤንነቷም በሰላሟም በኑሮዋም በበረከቷም እንዳታልፍ ብሎ በዘጋበት በዚያው ስፍራ ላይ በዛው ዕለት ወደ እግዚአብሔር ቤት ስትመጡ ግን ያንን ግድብ ኢያሪኮን እንዳፈረሰ እግዚአብሔር ያፈርሰዋል። እግዚአብሔር ያፈርሰዋል። ዛሬ የሚፈርስለት አንድ ሰው አሜን ይበል። አያችሁ፣ ይህንን ትምህርት ብቻ እንኳን አንስተን ክርስትና ተራ የሰው ኑሮ እንዳልሆነ ታያላችሁ። እግዚአብሔር በሰዎች ውስጥ የሚኖረው ኑሮ እንጂ የሰው ተራ ኑሮ እንዳልሆነ ታያላችሁ። ለዚህ ነው ክርስትና የተአምራት ህይወት ነው የምንለው። ክርስትና የምን ህይወት ነው? በአንድ ድምፅ የተአምራት ኑሮ ነው። Supernatural፣ በእንግሊዘኛው ሲያስቀምጡት natural አለ ተራው የሆነው፣ ግን ይሄኛው ግን supernatural፣ ከ natural በላይ። አይሮፕላን ሲሰሩ በጣም ከፍጥነቱ የተነሳ supersonic አሉት። ከድምፅ ፍጥነት የሚበልጥ ፍጥነት ያለው አይሮፕላን ሰሩና ይሄ አይሮፕላን supersonic ነው። ምን የሚያልፍ ነው። የሰውን፣ የወላጆቻችንን፣ የዘመድ አዝማዶቻችንን፣ የጎረቤቶቻችንን፣ የሀገራችንን ሰዎች፣ የዘመዶቻችንን አካሄድ የሚልቅ life of excellence ይሉታል በእንግሊዘኛ። የልዩነት፣ የከፍታ፣ የልዕልና ህይወት፣ በከፍታ የሚያስኬድ ህይወት። ክብር ለኢየሱስ ይሁን። ለዚህ ነው ይህንን አመለካከት አለመያዛችን ነው ብዙ ጊዜ ክርስትናን ስንኖር እንደ ሰውኛ ለመኖር እንሞክርና ግራ ይገባናል። ዳገቱን በሰውኛ ውጣ አልተባልክም። ሸለቆውንም በሰውኛ ውጪ አልተባልሽም። በእግዚአብሔር ስልጣን ግን በከፍታ መሄድ ይቻላል። ሃሌሉያ። ለዚህ ነው የእግዚአብሔር ቃል ሲናገር በትንቢተ ኢሳይያስ 40 ከ20 ጀምሮ ስትመለከቱ ያዕቆብ እንደ ሰው መኖር ወደደ፣ ወይ ደግሞ እስራኤል፣ እዚህ ጋር ያዕቆብ ብሎ ሲል እስራኤልን ወክሎ ነው፣ የእግዚአብሔርን ሕዝብ። ይሄ ሊገባን ይገባል። የጌታ ስጋና ደም ስንካፈል እንዲያው የሆነ ተራ ስብሰባ አይደለም። ያስደንቀኛል፣ እኔ ይገርመኛል። ምን አይነት ስብሰባ ነው? ዓለም ሊገባው የማይችል እንቆቅልሽ አሁን ልንካፈል ነው። ዓለም ደክማለች ብሎ ወደዚህ ቤተ ክርስቲያን ልኳችሁ ከሆነ፣ ከቤታችሁ ስትወጡ ዝላችሁ፣ ታማችሁ፣ ደክማችሁ፣ ከስራችሁ መጥታችሁ ከሆነ፣ አሁን ግን ከዚህ ቦታ ስትሄዱ ነገር በተአምራት ተቀይሮ ትሄዳላችሁ። የት ሄዳ ነው? ምን አግኝታ ነው? ምን አግኝቶት ነው? ሃሌሉያ። የምናውቀው የዮሴፍ ልጅ አይደለም እንዴ? ምን አግኝቶት ነው እሱ የተለየ እንዲህ ያለ ንግግር የሚናገረው? ንግግራችሁ ይቀየራል። አካሄዳችሁ ይቀየራል። ያላችሁ ነገር ራሱ ይቀለበስና ይቀየራል። Miracle፣ ተአምር፣ ተአምራታዊ ህይወት። ሃሌሉያ። በዮሐንስ ወንጌል 5 ላይ ትዝ ካላችሁ ያ መጥመቂያ የሰሊሆም መጥመቂያ የሚባል ነበር። የሰሊሆም መጥመቂያ ተአምር የሚገኝበት መጥመቂያ ነው። የሰሊሆም መጥመቂያ ማለት ይሄ ነው። ይሄ ስፍራ ነው። የእግዚአብሔር ቤት ነው። ሰው ገብቶበት በተአምራት ተለውጦ የሚወጣበት። የሰሊሆም ውሃ ፍለጋ አንሄድም። የእግዚአብሔር ውሃ፣ የመንፈስ ቅዱስ ኃይል በመካከላችን አለ። አያችሁ፣ ግራ ገባቸው። ግራ ስለገባቸው እነዛ ደቀ መዛሙርቱና ሕዝቡ ይሄ ሰው ስጋውን እንዴት ነው ቆርሶ ደግሞ የሚያበላን? ንግግሩ ስለከበዳቸው እንደውም ብዙዎች ይላል መጽሐፍ ቅዱስ በዮሐንስ ወንጌል 6 ላይ ብዙዎች የተከተሉት ጥለው ወደ ኋላ ተመለሱ። እንዲያውም መጽሐፍ ቅዱስ በጣም የሚገርማችሁ ሲናገር ምን ይላል? ብዙዎች ተመለሱ ብቻ ብሎ አይደመድመው። ብዙዎች ተመለሱ፣ ዳግመኛም ሊከተሉት አልመጡም። እንቆቅልሽ ነው።
የእግዚአብሔርን መንግስት ምስጢር ማወቅ የተሰጠን ልዩ ህዝቦች፣ የልዩ አምላክ ልዩ ልጆች። ሃሌሉያ! ኢየሱስ ጌታ ነው። ታዲያ ምን አለ በዚህ በትንቢተ ኢሳይያስ ላይ? ያው የሆነ ህይወት፣ ያው የሆነ አካሄድ እንዳይሄድ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ እንዲህ ይላል፣ ያዕቆብ ሆይ እስራኤልም ሆይ፣ ስለ ህዝቡ ይናገራል። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ደክሟል። እዚህ ጋር የእግዚአብሔር ህዝብ ያዕቆብ ደክሟል፣ እስራኤል ደክሟል። እዚህ ጋር ዝሏል። ከጎዳናው ውጥንቅጥ የተነሳ፣ ግራ ከሚያጋባ የዋሻ ውስጥ ጉዞ ከመሰለው ጎዳና የተነሳ ነገር ዓለሙ ውስብስብ ሆኖበት ግራ ተጋብቷል። ግራ ለተጋባው ግን እግዚአብሔር መልስ አለው። ሃሌሉያ! ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አንደበትን የሚቀይር የእግዚአብሔር እርዳታ ይወጣላችኋል። ንግግራችሁን ይቀይረዋል እግዚአብሔር። በለቅሶ መጥታችሁ ከሆነ በምስጋና አንደበታችሁ ይቀየራል። የጌታ ስጋና ደም ከተካፈልን በኋላ እያለቀሰ ያለ አዘንተኛ አንደበት በምስጋና ተሞልቶ ይወጣል። ክብር ለስሙ ይሁን። አላወክምን? አሁን እውቀት ነው ጥያቄው እዚህ ጋር። አላወክም ወይ? አላወክም ወይ ያለህበትን ስፍራ? አላወክም ወይ እየተከተልከው ያለው አምላክ? ሃሌሉያ! አምላክ ኃያል ነው በሉልኝ አጠገባችሁ ላለው። አላወክምን? አልሰማህምን? ጥያቄ ነው። አላወክም እንዴ? አልሰማህም እንዴ? ሃሌሉያ! እስኪ በሉት አጠገባችሁ ያለውን፣ አላወክም እንዴ? አልሰማህም እንዴ በሉት። አትዛል፣ አትታክት በሉት። የእግዚአብሔር ቤት የኃይል ቤት ነው በሉት። House of power። ሃሌሉያ! የኃይል ቤት። ሰዎች ፈረቃሳ ድረስ ሄዶ ኃይል ለመሞላት ይሄዳል። የእግዚአብሔር ሕዝብ ሚስጥሩ ሲገባው ወደ እግዚአብሔር ቤት ይሮጣል። በተጨነቀ ጊዜ ችግር የለም ና ከኔ ጋር በሉት ችግራችሁን፣ ብቻ ወደ እግዚአብሔር ቤት ልሂድ፣ እዛ እንድረስና እንገናኝ። ሃሌሉያ! ልክ እዚህ ስትደርሱ የእግዚአብሔር ቃል ምን ይላል? በጽዮን ተራራ የሚያመልጡ ይሆናሉ ይላል። ማምለጥ ይሆንላቸዋል። ገና ደጃፉ ስትደርሱ እሱ በውጭ ይቀራል፣ እናንተ ትገባላችሁ። ልክ እንደ ባህሩ ማለት ነው። ያ የፈርዖን ሰራዊት በኋላ እንዳስቀረ ያ ባህር፣ እንደዚያው ጠላቶቻችሁ በእግዚአብሔር ቤት ስትመጡ፣ በዚህ በኃይል ስፍራ፣ በዚህ በኃይል ቤት፣ power house ይሉታል። አሁን ለዚህ ለባቡሩ የሰሯቸው ቤቶች አሉ። አንዳንድ ቦታዎች ኃይለኛ የሆነ ጀነሬተር አለ፣ በውስጡ ኤሌክትሪክ አለ። ኤሌክትሪክን generate ያደርጋል። Power house ይሉታል። የኃይል ቤት። በእግዚአብሔር ቤት በቤተ ክርስቲያን እንዲህ አሁን ባላችሁበት ስፍራ የምትቀበሉት የሚበላ እንጀራ፣ ይሄ የሚቆረስ እንጀራ አይደለም፣ ኃይል ነው። ኃይል ነው። ኃይል ነው። ኃይል ነው። ስልጣን ነው። ክብር ነው። ሞገስ ነው። ብርታት ነው። ለዚህ ነው እኮ አላወክም እንዴ? አልሰማህም እንዴ? የእግዚአብሔር ቤት እኮ የመጨነቂያ ቤት አይደለም። የእግዚአብሔር ቤት እኮ የመናወጫ ቤት አይደለም። ከነውጥ የምታርፍበት ስፍራ ነው። ከስቃይ የምትደላደልበት ስፍራ ነው። ከበሽታ የምትላቀቅበት ስፍራ ነው። ከጭንቀትህ እፎይ የምትልበት ስፍራ ነው። ስንቶቻችሁ በእግዚአብሔር ተአምራት ተጎብኝታችሁ ከዚህ ስፍራ ወጥታችኋል? ሃሌሉያ! ሕያዋን ምስክሮች ነን። ያልተነካ በዚህ ስፍራ የለም። አንድ ሰው አለ፣ በዚህ ቤተ ክርስቲያን መጣችና አንድ እህት በጣም ይገርማል አለች። አስፋልቱም ባልተሰራ ጊዜ፣ አቧራው ባለበት ጊዜ በጣም ይገርማል። ሰውን ወደዚህ ቤተ ክርስቲያን የሚያመጣ የእግዚአብሔር ኃይል ካልሆነ ሰው እንዴት ይመጣል አለች። ልክ ነሽ። እኛም ይሄንን ቦታ ሀ ብለን church ብለን ስንጀምር ተአምራትን አይተን እንጂ፣ ተአምራቱን ተማምነን እንጂ፣ ተአምራት የሚያደርገውን የሰራዊት ጌታን ተማምነን እንጂ የሰውን ልክና አቅም ተማምነን አይደለም አለ።
ሃሌሉያ። ብዙም አልቆየ፣ አቧራማ የተባለውን ቦታ ገዛነው። ብዙም አልቆየ፣ ሁለተኛ ቀጠልነው። ብዙም አልቆየ፣ ሶስተኛ ጎረቤትን ወረስነው። ብዙም አይቆይም፣ አራተኛና አምስተኛም እጅ ይሰጣሉ። ሃሌሉያ። Because this is not an ordinary house. This is a house of power. Power house ነው። ሃሌሉያ። ይሄ ተራ ቤት አይደለማ፣ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። የኃያሉ ቤት ነው። የኃያሉ መገኛ ነው። የኃያሉ መገለጫ ነው። የኃያሉ መውጫ ነው። ሃሌሉያ። ሰለሞን እንኳ በእጅ የተሰራውን ቤት ለእግዚአብሔር አሳልፎ በሰጠ ጊዜ ምን ተባለለት? ስሟ እግዚአብሔር ተናገረ። ስማ፣ ማንም ሰው ፊቱን ወደዚህ አዙሮ ቢጸልይ፣ ቢገባም እኮ አይደለም፣ ፊቱን አዙሮ ቢጸልይ፣ ሃሌሉያ፣ እኔ እመልስለታለሁ። አይደለም ለግለሰብ ለሀገር መፍትሄ የሚወጣው ከዚህ ነው፣ ከእግዚአብሔር ቤት፣ ከእግዚአብሔር ቤተ ክርስቲያን። የእግዚአብሔር ቤት የእግዚአብሔር ቤተ ክርስቲያንን ግን ልዩ የሚያደርገው፣ ኃያል አድርጎ የሚመራ ልዩ ደግሞ መሳሪያ ያስፈልጋል። ለዚህ ነው ኢየሱስ እንካችሁ ስጋዬን ብሉ ደሜንም ጠጡ፣ ከሰማይ የተሰጠ እንጀራ ይኸው። ሃሌሉያ። ታዲያ ምን አለ? የምድር አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ። ሃሌሉያ። እግዚአብሔር የምን አምላክ ነው? እግዚአብሔር የምን አምላክ ነው? ምን ማለት ነው? የዘላለም አምላክ፣ አምላክነቱ ለዘላለም የማይቋረጥ፣ ኃያልነቱ ለዘላለም የማይቋረጥ፣ ባለጸግነቱ ለዘላለም የማይነጥፍ። እግዚአብሔር ይጎልበታል ላንቺ 1 ሚሊዮን ብር ቢሰጥ? ላንተ 1 ሚሊዮን ብር ቢሾምህ ቢሰጥህ ይጎልበት ይመስልሃል? እግዚአብሔር አንዳች የማይጎልበት፣ ለሚጠሩት ሁሉ ባለጸጋ፣ ዘላለምን የሚያህል potential ያለው፣ የዘላለምም አምላክ የሆነ እሱ ያንቺ አባት ነው፣ ያንተ አባት ነው። ሃሌሉያ።